እያስተካከልኩለት ነው ብላ አይኗን በጨው አጥባ ቲና ተዋሸዋለች። ሰላም ሰላም፣ እንዴት ናችሁ family? ደህና ናችሁ ወይን? እግዚአብሔር ይመስገን ደህና ነኝ። ሙስሊም ወገኖችም ሰላም ብያለሁ። ሰላማችሁ ብዙ ትርፍ ይበልኝ ያልኩ ዛሬም እንደተለመደው ተወዳጅ የሆነውን የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 14ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ ውድ ቤተሰቦች subscribe አድርጉኝ፣ like የማታደርጉ ደግሞ like እያደረጋችሁ ቪዲዮን እስከ መጨረሻው እንድትከታተሉ በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ያው ባለፈው ክፍል ላይ ትሁት ዳኒም ማንም የለም የካሌብ አባት ብቻ እሳሎን ተቀምጦ ከዛም ዛሬስ እሰራለታለሁ እጨርሰዋለሁ ብላ ቲና ትወስንና ትራሱን አንስታ አባትየውን ስታፍነው ነበር ያለቀው። ዛሬም እንግዲህ እንደዛው ቀጣዩን ክፍል እዤላችሁ መጥቻለሁ ማለት ነው። የካሌብ አባት እንግዲህ አልሞተም። እሷ ልትገለው እያፈነችው እያለ ድንገት በሩን ከፈት አድርጎ ካሌብ ይመጣል። ሲቀጥልም ትሁት ትመጣለች። ከዛም እንዴ ምን እየሰራሽ ነው ሲላት፣ አባዬን እኮ እያስተካከልኩት ነው ብላ ትነግረዋለች። ከዛ እንግዲህ ካሌብም ትሁትም አባትየውም እነሱ የራሳቸውን ስራ እየሰሩ ስለሆነ ምንም ነገር ሊናገራት አልፈለገም። ከዛ እንግዲህ ቆይ ምንድን ነው ምን አዲስ ነገር አለ? ቆይ አባዬ ሐኪም ቤት መቼ ነው የሚሄደው? መቼ ነው የሚሻለው? ስላት አይ ከዚህ በኋላ እኔ ራሴ ወስደዋለሁ ሐኪም ቤት ከዚህ በኋላ አባዬ እስከሚሻለው ድረስ እኔ ነኝ የማመላልሰው ይላታል ካሌብ። ከዛ እንዲህ ካሌብ አንተ እኮ ስራ ይበዛብሃል፣ ስለዚህ አባዬ ደግሞ ታውቅ የለ ስራ ምን ያክል እንደሚወድ ምን ዋጋ አለው? ያፈራውን ንብረት ጠላት ነው የገዛበት። ለማንኛቸውም እነሱም አይሳካላቸውም። እንዲያው አባዬ ባይድንና ቢሞት ያፈራውን ሀብት ሁሉ ለእኔ ቢጤ ነበር እምሰጠው ሲላት ለቲና በጣም እንዴ ልጃችን እኮ ገንዘብ ያስፈልገዋል ስትለው እንዴ ልጃችን የአያታችንን ንብረት የአያቱን ንብረት ተስፋ አድርገን ነው እንዲያረገሽው እሱ እኮ የእሱ ንብረት ነው ሲላት በቃ እኔ ልተኛ ደህና ደር ብለው ትነሳለች። ምክንያቱም እሷ ያነጣጠረችው ሀብትና ሀብቱ ላይ ብቻ ነበር። አንዳንዴ ባበላጃችን ተነከስን የሚሉት አባቶቻችን ወደው አይደለም። አንዳንድ ሰዎች አብልተው አብልተው ሰውን አቅርበው መልሰው ጠላት ይሆኑባቸዋል። ከዛ እንግዲህ ቆይ ባልሰራለት እያለች አሁንም ቲና ዛቸዋን ትቀጥላለች ማለት ነው። ትሁት እንግዲህ ይሄን ሁሉ እያየች በጣም ትረበሻለች። ከዛ እንግዲህ ካሌብ ሐኪም ቤት ሄዶ ሲመጣ ዛሬ ደስ የሚል ነገር አለ፣ እንኳን ደስ ያለሽ፣ እንኳን ደስ ያላችሁ አባዬ፣ ሐኪሙ ሙሉ የአባዬን የሕክምና ውጤት ሰጠኝ። ከዚህ በኋላ ፊዚዮ ነው ፊዚዮቴራፒ ከሰራና ከጀመረ በቀላሉ እንደሚሻለው ቆሞ መራመድ እንደሚችል ነግሮኛል ሲላቸው እንግዲህ ትሁት በጣም ደስ ይላትና እንኳን አብሮ ደስ ያለን። ዳኒም እንግዲህ ደስ ባይለውም በጣም ደስ ይላል፣ እንኳን ደስ ያለ እና አባዬ ቆሞ ሊሄድ ነበር ሊሄድ ነው። ቆይ ባለፈው ዶክተሩ ምንም ተስፋ የለውም ስትለኝ እኮ በጣም ተጨንቄ ነበር ብላ ድንገት አቅለሸለሸኝ እያለች ተነስታ ጥላቸው ትሄዳለች። ትሁት በውስጧም በፊቷም በምኗም ስስቅ ደስታ ውስጧ እንደሞላ ፊቷ ይናገራል ማለት ነው። ቲና እንግዲህ ቆይ ከዛ ዳኒ ምን እየተፈጠረ ነው? ቆይ እኔማ አልለቀውም፣ ይሄን ሽማግሌ እገድለዋለሁ። በቃ እሱን ገድዬ ቶሎ ብዬ ሀብቱን መውሰድ አለብኝ ትላለች። እንደምታወሪው ቀላል አይደለም። በቃ ዝም ብለሽ ያለሽ አማራጭ ሰርጉን እቤት ውስጥ አድርገሽ መጋባትና ተፈራርመሽ ንብረቱን ይዘሽ መውጣት ብቻ ነው ሲላት፣ እንዴት ነው ይሄ የሚሆነው? እንዴት ነው ሰርግ ሊኖር የሚችለው ስትለው፣ ቲና ሌላ አማራጭ የለሽም እገለዋለሁ። ለመግደል ስትይ ወጥመድ ውስጥ እንዳትገቢ፣ መግደል እንደዚህ ቀላል አይምሰልሽ ሲላት፣ እሷም እንግዲህ እሺ በቃ የኔ ፍቅር ላንተ ስላደርገዋለሁ እያለች ዳኒን ትነካካዋለች። ከዛ ትወጣለች ቤት ተመልሳ ትገባና ትሁትን ምግብ እንድትሰራላቸው ትጠይቃታለች። ከትሁት ጋር ሁል ጊዜ ሁል ጊዜ እንደተጣሉ። ምክንያቱም ትሁት ሰዎቹን ሳይሆን የምትጠላቸው መጥፎ ስራቸውንና ብልግናቸውን ነው። ከዛ እንግዲህ ሰውየው ቁጭ ብሎ ዳኒ ለመሳም ስትል የሰውየውን ፊት ታስረውና ዳኒና ትሁት ቲና ሊሳሳሙ ሲሉ ትሁት ትደርስባቸዋለች። መለስ ብላ ስታይ የካሌብ አባት ፊቱ ታስሮ ተሸፍኗል። ከዛ እናንተስ አበዛችሁት፣ እረ ብልግናችሁን በልክ አድርጉት ብላ ምን ልትሰሪ ስትይ ነው እዛ ውስጥ የመጣሽው ብላ ቲና ትናገራት። ብድግ ስትል ምን ታመጫለሽ ባለጌ፣ ለዚህ ብልግናሽ ነው እንዲህም እንደዚህ የምታሰቃዩ? የእናንተ ብልግና ከልክ አለፈ። እኔን ነው እንደዚህ የምትናገሪ? አዎ አንቺን ነው። ምን ታመጫለሽ ስትላት እኮ እኔን ስትላት አዎ አንቺ ብላ ግፍትር አድርጋ ሶፋ ላይ ትጣላለች። ዳኒ እንግዲህ ቲናን ምንም ሊረዳት አልቻለም። ዝም ብሎ ያያታል። ከዛ ልመታ ስትል ደግማ በቃ ትሁት አንቺ በቃሻል ግቢ በቃ ይላታል ማለት ነው። ከዛ ጭራሽ ዝም ብለህ ታያታለህ፣ ወረወረችኝ እኮ መታችኝ እኮ ስትለው በአሁኑ ሰዓት ጸብ ሳይሆን የሚያስፈልግሽ የያሽውን ይዘሽ ከዚህ ቤት መውጣት ነው ያለብን ይላታል። ቆይ ባልሰራላት ይቺ ገረድ እያለች እየዛተች ተነስታ በልህ ትወጣለች። ስትወጣ እንግዲህ ዳኒም ተከትሏት ይሄዳል። የት ልትሄጂ ነው? ቲና ቲና ቢላት መንገድ መጣሁ በቃ እቤት ጠብቀኝ። እንዴ የት ልትሄጂ ነው? አልቆይም እኮ የኔ ፍቅር አሁን እመጣለሁ። በቃ አንተ ጠብቀኝ ትለዋለች። አይ የት ልትሄጂ ነው? መጣሁ አልቆይም አልኩህ አይደል እንዴ እቤት ባይሆን እቤት ጠብቀኝ ትለዋለች ማለት ነው። እሱም እሺ ብሎ ወደ ቤት ይሄዳል። ከዛ እንግዲህ ከቤት ሲወጡ ትሁት አባዬ ጭራሽ ከዚህ በላይ እኔ መቋቋም አልቻልኩም፣ ጨጓራዬ ተላጠ። ከዚህ አንተ ስትቆም ያየሁት ቀን ከዛ ቀጥሎ በጣም የሚጓጓው ነገር ምን እንደሆነ ታውቃለህ? አንተ ቆመህ እነሱ ቆመው ሲያዩ የእነሱ ፊት ማየት ነው የናፈቀኝ። ታያለሽ፣ ይሄ መች ይቀራል? ከዚህ በላይ እንደዚህ ስታሰቃይ ከማየት በላይ ምን አለ? የዛኔስ እሺ አሁንና የዛኔ እኮ በጣም ይለያያል። የዛኔ አቅም የለኝ ምንም ማድረግ አልችልም። አሁን ግን እችላለሁ ይላታል ማለት ነው። ከዛ እንግዲህ ቲና መድኃኒቱን ገዝታ ትመጣለች። በቃ ሳይመጡብህ ምግብህን ብላ እሺ፣ ነገ የምሄድበት አለ ልብሴን አዘጋጅልኝ እና አንዴ ደግሞ ስልክሽን ታውሽኝ አውሽኝ እላትና ስልክ ይደውላል አባትየው ኤርሚ ጋር ይደውልና ያወራዋል ያለበትን ሁኔታ እያንዳንዱን ነገር ይነግረዋል። ከዛ እንግዲህ ሱቁን ስራውን ጨርሶ ወሬውን ጨርሶ ስልኩን ዘግቶ እንግዲህ ቁጭ ብሎ ተሰብስበው ትሁት እራት እያቀረበች ቲና ትመጣለች። እንዲህ ምግብ አልደረሰም እንዴ ትላታለች። ደርሷል፣ ሂጂ ቁጭ በይ አሁን አመጣልሻለሁ፣ አሁን አዘጋጅልሻለሁ ስትላት እኮ አምጪ እንዴ እኮ ሂጂ። ለምንድን ነው የምሄደው? ስለማላምንሽ ወይም እኔ ምግቡንም ወጡንም እንጀራውንም ይዤ መውጣት አለብኝ ትላታለች። ከዛ እኔ ራሴ እወጣልሻለሁ ስትላት መንጨር መንጨር እያለች ትወጣለች። ትሁት ምግቡን ለሁሉም ለዳኒም ለቲናም ለራሷም አቅርባ እንግዲህ ገና ሊበሉ ሲል ቲና ትናለኝ ኧረ ውሃ አምጣልኝ ውሃ አምጪልኝ ብላ ስትላት ትሁት ውሃው ልታመጣ ትሄዳለች። ኧረ እሷ ቶሎ አታመጣልኝም አንተም ቶሎ ብለህ አምጣልኝ ትለዋለች። ዳኒም ተከትሎ ይሄዳል። ከዛ እንግዲህ ቶሎ ብላ መድኃኒቱን ትሁት ላይ ተጨምራለች ትሁት ሳህን ላይ። ከዛ ሶፍቲ የፈሳሰውን ለመጠራረግ ስታመጣ የካሌብ አባት ቶሎ ብሎ ምግቡን ሲቀይረው ወደ ዳኒ ይሄዳል ማለት ነው። ዳኒ በልቶ እንግዲህ ምግቡን በልቶ እራሱን ስቶ ወድቋል።